ልጅ። በአንድ ዘመን በሩቅ ሀገር የሚኖሩ አባትና ሁለት ሴት ልጆች ነበሩ። አንደኛዋ ልጅ በጣም ታታሪና ጎበዝ ስትሆን፣ ሌላኛዋ ደግሞ ሰነፍ ነበረች። እየደከመኝ እኮ ነው፣ ምንም አላገዝሽኝም። አንቺ እያጸዳሽው አይደል እንዴ? ለምን እጄ ይቆሽሽብኛል? ሽማግሌው አባታቸው ጠንካራ ሰራተኛ ነበር። ሁልጊዜም ብዙ እየሰራ ይደክመው ነበር። ሁልጊዜ ለራታቸው የሚበሉትም ደረቅ ቂጣና ትንሽ ሾርባ ነበር። አንድ ቀን አባታቸው ልጆቹን እንዲህ ሲል ጠየቀ። ውድ ልጆቼ፣ ሁለታችሁንም በጣም እንደምወዳችሁ ታውቃላችሁ። አሁን ትልልቅ ልጆች ናችሁ። ስለዚህ ኃላፊነት መውሰድ አለባችሁ። ስራ ፈልጋችሁ እንድትጀምሩ እፈልጋለሁ። ልክ ነህ አባዬ፣ ስራ ፈልጌ እጀምራለሁ። አንቺስ የኔ ልጅ?
እህቴ መስራት ስለምትወድ ነው ስራ አገኛለሁ ያለችው። እኔ ግን ቤት ሆኜ የቤቱን ስራ ብሰራ ይሻለኛል አባዬ።
ሽማግሌው አባታቸው በልጆቹ የስራ ተነሳሽነት አይቶ ተደሰተ። በሚቀጥለው ቀን ጎበዟ ልጅ ስራ ለመፈለግ ተነሳች። የኔ ልጅ፣ አንድ ምክር ልምከርሽ። እርዳታሽን ለጠየቀሽ ሁሉ እምቢ አትበይ። ሁሌም ታታሪ ሁኚ። ስራሽን ውደጂ። የተሰጠሽን ስራ በምትችይው አቅም ሁሉ ስሪ።
አመሰግናለሁ አባቴ፣ ምክርህን መቼም አልረሳውም።
ጎበዝ የኔ ልጅ።
ጎበዟ ልጅ ስራዋን ፍለጋ መንገድ ጀመረች። የቤቱን ስራ እሰራለሁ ያለችው ሰነፍ ልጅ ግን በቤት ውስጥ ምንም ነገር አልሰራችም ነበር። ቤቱም በየቀኑ የበለጠ እየተመሰቃቀለና እየቆሸሸ መጣ። ጎበዟ ልጅ ለቀናት ተጓዘች፣ ግን ምንም ስራ ማግኘት አልቻለችም ነበር። ከጥቂት ቆይታ በኋላ ጎበዟ ልጅ አንድ ግንዱና ስሩ የደረቀ ዛፍ አየች።
ሰላም አንቺ ልጅ፣ እባክሽ የደረቀ ግንዴን አጽድተሽ ለስሬም ውሃ አጠጪኝ።
ጎበዟ ልጅ እጇ እስኪደማ ድረስ እንደጠየቃት ግንዱን አጸዳችለት። ይዛ ከነበረውም ውሃ አጠጣችው።
በጣም አመሰግናለሁ፣ ግን እኮ ለአንቺ ውሃ አላስቀረሽም።
ምንም አይደል። እርዳታዬን ፈልገህ ነበር፣ ረዳው። ትንሽ መንገድ ብሄድ ለራሴ የሚሆን ውሃ አላጣም። ጎበዟ ልጅ መንገዷን ቀጠለች። ብዙ መንገድ ከተጓዘች በኋላ በመንገዷ ላይ የተሰነጣጠቀ የእሳት ምድጃ አየች።
ሰላም አንቺ ልጅ፣ እባክሽ ሰባራዬን ጠገኝልኝ።
ጎበዟ ልጅ በእጇ ጭቃ አምጥታ የተሰነጣጠቀውን ሁሉ እየሞላች ጠገነችው።
አመሰግናለሁ፣ ግን በእኔ ምክንያት ብዙ ቆሻሻ ነካሽ።
ምንም ማለት አይደለም። እርዳታዬን ፈልገህ ነበር፣ እኔም ረዳው። ጎበዟ ልጅ መንገዷን ቀጠለች። ከቆይታ በኋላ ትንሽዬ ጠቦት በመንገዷ አገኘች። ነገር ግን ጠቦቱ ከእግር እስከ ራሱ እንደ ከሰል የጠቆረ ነበር። ሰላም አንቺ ልጅ፣ በድንገት ከሰል ውስጥ ገብቼ ቆሸሽኩ፣ እባክሽን እጠቢኝ። ጎበዟ ልጅ ወንዙ ጋር ጠቦቱን አጠበችው። እንደ መጀመሪያውም ነጭና ለስላሳ አደረገችው። አመሰግናለሁ፣ ነገር ግን በእኔ ምክንያት በውሃ በሰበሽ። እርዳታዬን ፈልገህ ነበር፣ ረዳው። መጀመሪያም ቆሽሼ ነበር፣ በሰበቡ እኔም ታጠብኩ። ጎበዟ ልጅ መንገዷን ቀጠለች። ሲመሽም በጣም የሚያምር ቤት ጋር ደረሰች። በዛም ሰባት ሴቶች ይኖሩ ነበር። ጎበዟ ልጅ ወደ ቤቱ ገባች። ሰላም፣ ወደ ቤታችሁ ያለ ፍቃድ ስለገባው ይቅርታ። ስራ የምፈልግ ልጅ ነኝ። እዚህ መስራት ትችያለሽ። ቤት ውስጥ ሰባት ክፍሎች አሉ።
ስድስቱ ብቻ በየቀኑ ይጸዳሉ። ነገር ግን ወደ ሰባተኛው ክፍል በፍጹም እንዳትገቢ። ጎበዟ ልጅ ስራውን ተቀብላ ለአንድ ዓመት ያክል ሴትየዋ እንዳለቻት ስድስቱን ክፍል ብቻ በየቀኑ አጸዳች። ሰባተኛው ክፍልም በፍጹም አልገባችም ነበር። በቂ ብር ካጠራቀመች በኋላ ወደ ቤቷ ለመመለስ ሴቶቹን ፍቃድ ጠየቀች። በትክክል መሄድ ትችያለሽ፣ ግን ለምንድን ነው ሰባተኛው ክፍል ገብተሽ የማታውቂው? አባቴ የተባልሽውን ብቻ ስሪ ይለኝ ነበር። እንድሰራ የተነገረኝም ስድስቱን ክፍሎች እንዳጸዳ ነበር። እናንተም የነገራችሁን ያንን ነበር። ለጉብዝናሽና ለታማኝነትሽ ሽልማት ልንሰጥሽ እንፈልጋለን። ነይ ነይ ከኛ ጋር። ሴትየዋም ጎበዟን ልጅ ወደ ሰባተኛው ክፍል እንድትገባ ጠየቀቻት። ልጅቷ ስትገባ ብዙ የብርና የወርቅ ሳንቲሞች አየች። በይ አሁን እላዩ ላይ ተንከባለይ፣ አንቺ ላይ ተጣብቆ የቀረው ሁሉ ያንቺ ይሆናል። ጎበዟ ልጅ ወደ ግራና ቀኝ በሳንቲሙ ላይ ተንከባለለች። ሳንቲሞቹም እላዋ ላይ ተጣብቀው እንደ ኮከብ ታበራ ነበር። ከዛም ጎበዟ ልጅ ሴቶቹን ትታ ወደ ቤት መሄድ ጀመረች። በመንገዷም ያጠበችውን ጠቦት አገኘችው። ጠቦቱም በዕንቁ ተንቆጥቁጦ ነበር። እርዳታሽን አልረሳሁትም፣ የምትችይውን ያክል ዕንቁ ውሰጂ። ጎበዟ ልጅም ጠቦቱን አመስግና አንገቷና እጇን በዕንቁ አስጌጠች። መንገዷንም ቀጠለች። አሁን ደግሞ የጠገነችውን ምድጃ አገኘች። እርዳታሽን አልረሳሁትም፣ ትኩስ ዳቦና ጣፋጭ ኬኮችን ውሰጂ። ጎበዟ ልጅ የተወሰነውን በልታ የቀረውን ወደ ቤት ይዛ ሄደች። መንገዷንም ቀጠለች። ትንሽ እንደተጓዘችም ዛፉን አገኘችው። ቅርንጫፎቹ በወይን ፍሬ ተሞልተው ነበር። እርዳታሽን አልረሳሁትም፣ ነይና የቻልሽውን ያክል የወይን ፍሬ ውሰጂ። ጎበዟ ልጅ ዛፉን አመስግና በመጨረሻም ወደ ቤት ደረሰች። በጣም አመሰግናለሁ። እንዴት የሚያስደስት ጊዜ ነበር! አባቷ እና የሰነፍ እህቷ በበሩ ላይ ሰላም አሏት። የልጅቷ ሻንጣም በወርቅና በብር የተሞላ ነበር። ሰነፏ ልጅም እህቷ በጣም ሀብታም እንደሆነች ስታይ እጅግ ቀናች። ይሄን ሁሉ የወርቅ ሳንቲም እዩት! እኔም ለሀብታም ቤተሰቦች ሄጄ መስራት አለብኝ። እህቴ እንቁ አላት፣ እኔ ደግሞ አልማዝ ይዤ እመጣለሁ። ሰነፏ ልጅ ስራ ለመፈለግ ልትሄድ እንደሆነ ለአባቷ ነገረችው። እሺ የኔ ልጅ፣ ነገር ግን በቤት ውስጥ እንኳን ሰርተሽ አታውቂም፣ እንዴት ልትሰሪ ነው? ሰነፏ ልጅ አባቷ የሚያወራውን ሳታስጨርሰው ጥላው ሄደች። ቀንና ማታም በእግሯ ሄደች። በመንገዷ ላይም የደረቀ ቅርንጫፍ ያለው ዛፍ አገኘች። ዛፉም እርዳታዋን ጠየቃት። እባክሽን አንቺ ልጅ አጽጂኝ፣ ከአንተ ጋር በዚህ በፀሐይ አልዳረቅም። ቻው ቻው። ሰነፏ ልጅ መንገዷን ቀጠለች። በመንገዷ ላይም የተሰነጣጠቀው ምድጃ አየች። ምድጃውም እርዳታ ጠየቃት። ትንንሽና ለስላሳ እጆቼን ላንተ ብዬ አላቆሽሻቸውም፣ ጥፍር ቀለሜ ይለቅብኛል። ቻው ቻው። ሰነፏ ልጅ ምድጃውንም አልረዳችውም። ከዛም በመንገዷ ላይ እንደ ከሰል የጠቆረ ጠቦት አገኘች። ጠቦቱም እንድታጥበው ጠየቃት። ውይ ሲያስጠላ! ከመንገዴ ዞር በል አንተ ቆሻሻ! ሰነፏ ልጅ እየሮጠች ሄደች። ቆሻሻና ሰነፍ ጠቦት ራሱን እንኳን ማጠብ አይችልም። ከዛም በጣም ትልቅ ቤት ጋር ደረሰች።
ሰነፏ ልጅ ይህን እድል ተጠቅማ ከሰባቱ ሴቶች ስራ ጠየቀች። እነሱም ለአንድ ዓመት እያጸዳች እንድትኖር ጠየቋት። ነገር ግን ስድስቱን ክፍል ብቻ እንድታጸዳ፣ ሰባተኛው ውስጥ እንዳትገባ አስጠነቀቋት። ሰነፏ ልጅ ለወራት ስድስቱን ክፍሎች ከላይ ከላይ አጸዳች። አንድ ቀን ግን ጉጉት አሸንፏት ወደ ሰባተኛው ክፍል ገባች። በወርቅና በብር ሳንቲሞች ፋንታ ንብና የሌሊት ወፎች ነበሩበት። ንቦቹም መላ ሰውነቷን በጠባሳ እስኪሞላ ድረስ ነደፏት። በጣም ተጎድታ ቤቱን ለቃ ወደ ቤቷ መሮጥ ጀመረች። እየሮጠችም እያለ ጠቦቱን አገኘችው። ጠቦቱ በዕንቁ ተሸፍኖ ነበር። ልጅቷም ዕንቁ ለመውሰድ ጠቦቱን ለመያዝ ሞከረች። ጠቦቱ ግን ከሷ ሸሸ። መንገዷን ቀጠለች። በጣም ደክሟት ነበር። ከርቀት እርዳታዋን የጠየቃት የነበረውን ምድጃ አየችው። ምድጃው ላይ ትኩስ ዳቦና ጣፋጭ ኬክ ነበር። ሰነፏ ልጅም ዳቦ ለመውሰድ እጇን ስትዘረጋ ምድጃው ግሎ አቃጠላት። ሰነፏ ልጅ እየሮጠች እያለ እርዳታዋን ጠይቋት የነበረውን ዛፍ አየች። የዛፉ ቅርንጫፍ ላይም ብዙ የወይን ፍሬዎች ነበሩ። ሰነፏ ልጅ ወይኑን ልትቀጥፍ ስትል ዛፉ ወደ ግራና ወደ ቀኝ እየተወዛወዘ አስቸገራት። በመጨረሻም በድካም ተስፋ ቆረጠችና ለ2 ቀን ያክል በእግሯ ተጉዛ ወደ ቤቷ ደረሰች። አባቷና እህቷ ተጎድታና ቆሽሻ ሲያዩዋት ተደነቁ። ሰነፏ ልጅም የተፈጠረውን በታላቅ ጸጸት ነገረቻቸው። ይህን ማመን አልችልም፣ በጣም ያማል። የኔ ውድ እህት፣ አሁን ታታሪ ሰራተኛ መሆን ጥቅሙ ገባሽ አይደል? የኔ ልጅ፣ ሁሌም አስታውሺ፣ ታማኝና ታታሪ ሰራተኛ ስትሆኚ ሁሌም ትሸለሚያለሽ። ከዛ ቀን በኋላ ሰነፏ ልጅ ስራ ፈትና ሰነፍ መሆን አቆመች። ሁለቱም እህትማማቾች ጠንክረው እየሰሩ ብዙ ሽልማት አገኙ። ከዛም በኋላ የሰላምና የደስታ ኑሮ ኖሩ ይባላል። ተረቴን መልሱ፣ አፌን በዳቦ አብሱ።